አቦል ዜና ግንቦት 6 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የአማራ ክልል መንግስት አዲስ ክተት አወጀ። የታላቁ ህዳሴ ግድብ ለሶስተኛ ዙር የውሃ ሙሌት እያሟሟቀ ነው። አቢሲኒያ ባንክ ከመሬት በላይ 60 ፎቅ ከመሬት በታች አራት ወለል የሚሆነውን ህንፃ ግንባታ ሊያስጀምር ነው። ሱዳን በገዛ ዜጎቿ እየተናወጠች ነው። የአማራ ክልል መንግስት አዲስ ክተት አወጀ። ግንቦት 5 2014 ዓ.ም በተደረገው ስብሰባ የክልሉን ወቅታዊ የጸጥታና ደህንነት ሁኔታ በጥልቀት መገምገሙን ያስታወቀው የክልሉ መንግስት የጸጥታ ምክር ቤት የወያኔ ወራሪ ቡድን በየቀኑ የጦርነት ነጋሪት እየጎሰመ የትግራይን ህዝብ ለጦርነት እያነሳሳ በአማራ ክልል ላይ ዳግም ጦርነት አውጇል ሲል መግለጫ አውጥቷል። ምክር ቤቱ በመግለጫው ይህን አደገኛ ቅዠቱ ለመመከትና ለመቀልበስ በሚቻልበት ሁኔታ ላይ በአንክሮ መወያየቱን የገለጸ ሲሆን በየደረጃው ያለው የጸጥታ መዋቅር ዝግጁ መሆን እንዳለበት አቅጣጫ ማስቀመጡን አስታውቋል። ህዝባችን ዳግም ለወያኔ ወረራ ለጥቃት እንዳይዳረግ ቅድሚያ ሰጥቶ እንደ ወትሮ ሁሉ የጸጥታ መዋቅሩና ደጀኑ ህዝብ የራሱን ኃላፊነት ለመወጣት ዝግጁ መሆን አለበት ሲልም ነው ምክር ቤቱ በመግለጫው ያስታወቀው። የወያኔን ዳግም ወረራ ለመቀልበስና ለመከላከል የውስጥ አንድነትን ማጠናከር፣ ሰላምና ደህንነትን መጠበቅ ቁልፍ ጉዳይ ነው ብሎ እንደሚያምንም አስቀምጧል። በአንድ በኩል ከፌዴራል የጸጥታ መዋቅር ጋር በመቀናጀት ከወያኔ የሚሰነዘርብንን ጥቃት ለመከላከል በተጠንቀቅና በዝግጁነት መቆም፣ በሌላ በኩል ደግሞ በውስጣችን ለወያኔ ሴራ ምቹ ሁኔታ የሚፈጥሩትን ህገወጦችና ስርዓት አልበኞችን በመቆጣጠር የክልላችንን ሰላምና ደህንነት ማስጠበቅ ግንባር ቀደም የትኩረት አቅጣጫ እንዲሆን ተወስኗል ነው ያለው። በየደረጃው የጸጥታ ግብረ ኃይል አቋቁሞ ህገወጥነትን ለመቆጣጠርና ህግን ለማስከበር ተገቢ ነው ያላቸውን ህጋዊ እርምጃዎች እንዲወስዱ አቅጣጫ ማስቀመጡንም ገልጿል። በመሆኑም የክልሉ ህዝብ፣ ወጣቶች፣ የገጠርና የከተማ ነዋሪዎች ሰላምና ደህንነትን ለመጠበቅና የውስጥ አንድነትን ለማጠናከር የጸጥታ መዋቅሩ በሚወስደው እርምጃ ሁሉ ተባባሪ እንዲሆኑ ጥሪ አቅርበዋል። ከሰሞኑ ተከታታይ ህዝባዊ ውይይት መድረኮችን እያካሄደ እንደሚገኝ ያስታወቀው ህወሓት ለትግራይ ህዝብ ጥሪ አድርጓል መባሉ የሚታወስ ነው። የታላቁ ህዳሴ ግድብ ለሶስተኛ ዙር የውሃ ሙሌት እያሟሟቀ ነው። የታላቁ ህዳሴ ግድብ ሶስተኛውን የውሃ ሙሌት ለማከናወን በ21 ሺህ ሄክታር መሬት ላይ የምንጣሮ ስራ እየተከናወነ ነው። ሰራተኞች ያለምንም የጸጥታ ስጋት ስራቸውን እያከናወኑና ስራውን በትኩረት እየተሰራ ነው ብለዋል ሌፍተናንት ጀነራል ደስታ አብቼ። የመተከል ዞን የተቀናጀ ኮማንድ ፖስት ዋና አስተባባሪ ሌፍተናንት ጀነራል ደስታ አብቼ ኢትዮጵያ በአባይ ወንዝ ላይ እየገነባችው የምትገኘው የታላቁ ህዳሴ ግድብ ያለምንም የጸጥታ ችግር እንዲከናወን በትኩረት እየተሰራ መሆኑን ገልጸዋል። ሌፍተናንት ጀነራል ደስታ ሰራዊቱ የተሰጠውን ተልዕኮ ሌት ተቀን በቁርጠኝነት መፈጸም በመቻሉ ለህዳሴ ግድብ ግንባታ የሚውሉ ግብዓቶች በሰላም ተጓጉዘው እንዲደርሱና ሰራተኞቹም ደህንነታቸው ተጠብቆ እንዲሰሩ ማድረግ ተችሏል ብለዋል። አክለውም የተቀናጀ የጸጥታ ኃይሉ እድገታችንን ለማደናቀፍ ከሱዳን ሰርገው የሚገቡ ኃይሎችን እየተከታተለ ሴራቸውን እያከሸፈው ይገኛል። በቀጣይም ከአካባቢው ማህበረሰብና ሲቪል አመራሮች ጋር ተቀናጅቶ ግዳጁን በአስተማማኝ ለመውጣት ዝግጁነቱ የላቀ ነው ሲሉ ተናግረዋል። አቢሲኒያ ባንክ ከመሬት በላይ 60 ፎቅ ከመሬት በታች አራት ወለል የሆነውን ህንፃ ግንባታ ሊያስጀምር ነው። አቢሲኒያ ባንክ በመዲናችን አዲስ አበባ ለሚያስገነባው የባንኩ ዋና መስሪያ ቤት ህንፃ ግንባታ ጨረታውን ካሸነፈው ቻይና ስቴት ኮንስትራክሽን ኢንጂነሪንግ ኩባንያ ጋር የግንባታ ውል ስምምነት ፊርማ ትላንት ግንቦት 4 2014 ዓ.ም በሀያት ሪጀንሲ ሆቴል አከናውኗል። የአቢሲኒያ ባንክ የወደፊት ዋና መስሪያ ቤት ህንፃ መገንቢያ ቦታ ሜክሲኮ አደባባይ ከዋቢ ሸበሌ ሆቴል ጎን የሚገኝ ሲሆን አጠቃላይ ስፋቱ 9763 ካሬ ሜትር ነው። በዚህ ይዞታ ላይ እስከ 60 ፎቅ ህንፃ ለመገንባት ዓለም አቀፍ ተቋራጮች በጨረታ ተወዳድረው ከአሸናፊው ቻይና ስቴት ኮንስትራክሽን ኢንጂነሪንግ ኩባንያ ጋር ስምምነት ላይ ለመድረስ ተችሏል። ባለፈው ዓመት ሰኔ ወር 2013 ዓ.ም በተጠናቀቀው በጀት ዓመት ባንኩ አጠቃላይ የሀብት ክምችቱን ከነበረበት 56.8 ቢሊዮን ብር ወደ 103.8 ቢሊዮን ብር አድርሷል። ሱዳን በገዛ ዜጎቿ እየተናጠች ነው። በሺዎች የሚቆጠሩ ሱዳናውያን ሀገሪቱን እያስተዳደረ ያለውን ወታደራዊ መንግስት በመቃወም አደባባይ ወጥተዋል። በትላንትናው ዕለት የተባበሩት መንግስታት ድርጅት በሀገሪቱ ወታደራዊ አገዛዝና በፖለቲካ ተቀናቃኞች መካከል ሊያደርገው ያቀደውን ድርድር አንቀበልም በማለት በሺዎች የሚቆጠሩ ሱዳናውያን አደባባይ ወጥተዋል። የተባበሩት መንግስታት ድርጅት፣ የአፍሪካ ህብረትና የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ በሀገሪቱ ከተካሄደው ወታደራዊ መፈንቅለ መንግስት በኋላ ለተፈጠረው ቀውስ መፍትሄ ማፈላለግ በሚቻልበት ሁኔታ ላይ ለመምከር በያዝነው ሳምንት ከሱዳን ፖለቲካ ተቀናቃኞች ጋር የሶስትዮሽ ውይይት ሊያደርግ ነው መባሉን ዘገባው አስታውሰዋል። የተቃውሞ ሰልፈኞቹ መፈክሮችን በማሰማትና በሀገሪቱ የሲቪል አገዛዝ እንዲኖር የሚጠይቅ ድምፅ በማሰማት ወደ ፕሬዝዳንቱ ቤተ መንግስት አምርተዋል የተባለው። በተቃውሞ ሰልፉ ከወታደራዊ አገዛዙ ጋር ምንም አይነት ድርድር፣ ሽርክናና ስምምነት የለንም የሚሉ መፈክሮች ተሰምተዋል ተብሏል። የመጀመሪያው ዙር የሶስትዮሽ ውይይቱ በግልጽ የሚደረግ እንዳልሆነ የተገለጸ ሲሆን ህዝቡ መረጃ የሚያገኝበት መንገድ ይመቻቻል መባሉን አናዶሉ ዘግቧል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።